ሰላም፣ ዛሬ የምንመለከተው ዱባይን በተመለከተ አንዳንድ መረጃዎችን አጋራችኋለሁኝ ከራሱ ዱባይ ሀገር ከሚኖር ሰው። ምክንያቱም ብዙ ጊዜ ወደ ዱባይ ለመሄድ የተለያዩ ስራዎችን ለማግኘት የተለያዩ አማራጮች አሉ። ምን ያህል ይፈጃል፣ ምን ያህል ዋጋ ይፈጃል በትክክል? አሁን አንዳንድ ኤጀንቶች 300 ሺህ ብርም 350 ሺህ ብርም ድረስ ይጠይቃሉ ከነ ቪዛው ለማለት ነው፣ የ2 ወር ቪዛም ለማሰራት። አንዳንድ ጊዜ ይሄ ነገር ምን ያህል እውነት ነው ወይም ደግሞ ይሄን ያህል ብር ተቀብለው በትክክል ያንን ነገር ማድረግ ይችላሉ የሚለው ትልቅ ጥያቄ ነው። ስለዚህ ይሄንኛ ቀጥሎ የምትሰሙት መልእክት እጅግ በጣም አስፈላጊና ወሳኝ ስለሆነ ይህንን ነገር እንድትከተሉ ጋብዛችኋለሁ። በነገራችን ላይ ዱባይ ውስጥ አሁን ስራ አለ። በትክክል ከፈለጋችሁ ስራ ይኖራል። ነገር ግን አስቸጋሪ የሚሆንበትን እድሎችም አሉ። ትክክለኛው information እና የምትሄዱበትን ቦታ በትክክል ካወቃችሁ በርካታ እዛ ስራ አፈላላጊ አስቀጣሪ ሰዎች፣ ኤጀንቶችም እንዲሁም ደግሞ በራሳችሁ መንገድ ደግሞ CV ያችሁንና የስራ ልምዳችሁን ይዛችሁ የምትፈልጉበት መንገድም አለ። እነሱን እንድትከተሉ ጋብዛችኋለሁ። መጀመሪያ ግን ይህንን መልእክት በትክክል ስሙት። ምን ምን ያስፈልጋል፣ ስንት ብር ያስፈልጋል፣ እንዴት ልንሄድ እንችላለን የሚለውን አድምጡና ሌሎች ጥያቄዎች ካላችሁ ደግሞ በ comment section ላይ እመልሰዋለሁ።
ስራ አለመግባት ይብስ ያናድዳል፣ ይብስ ችግር ውስጥ ይከታል። ምክንያቱም ይህን ብር የሚከፍሉት ልጆች በራሳቸው ዱባይም ሻርጃም መኖሪያ ታገኛላችሁ። ይሄም ደግሞ በኢትዮጵያ ብር እስከ 25 ሺህ ብር አካባቢ ለአንድ ወር ኪራይ ይፈልጋል ማለት ነው። 500 እስከ 600 ድርሃም አካባቢ ሊፈጅባችሁ ይችላል። የስልክም ከጨመረ እስከ 700፣ ይሄም ደግሞ ግፋ ቢል በወር እስከ በኢትዮጵያን ብር እስከ 25 ይቻላል ባይ ነኝ። አንዳንድ ሰው እንዲሁ ብቻ 300 ሺህ ብር ስለተባለ መኪናውን ቤቱን እየሸጡ እዚህ ሀገር እየመጡ በጣም እየተቸገሩ ያሉ ሰዎች አሉ። ወንድሜን፣ እህቴን፣ ጓደኞቼን እንዴት ነው ወደዚህ ማምጣት የምችለው? አንዳንዶቻችሁ ደግሞ በጣም አስደንጋጭ የሆኑ ዋጋ እየተጠራላችሁ እሱንም እየከፈላችሁ ያላችሁ ሰዎች አላችሁ እና እዚህ ሀገር መጥቶ ኑሮ፣ እዚህ ሀገር መጥቶ ስራ ለመስራት ወይም ለቢዝነስ ምን ያህል ወጪ ያስወጣናል ወይም ደግሞ በራሳችን ብንሞክር፣ ትክክለኛ የሆኑ ኤጀንሲዎች ጋር እየሄድን ብንሞክር ምን ያህል ወጪ ያስወጣናል የሚለውን መረጃ ለመስጠት ነው ዛሬ የመጣሁት። እንደሚታወቀው ወደ አንድ ሀገር ልትሄዱ ስትሉ የምትጀምሩት ከምንድን ነው? ከቪዛ እና ከቲኬት ነው። ስለዚህ ከአዲስ አበባ ዱባይ ደርሶ መልስ ቲኬት እና የ2 ወር ቪዛ አድርገን አሰርተን ብትመጡ፣ አሁን ይህን ቪዲዮ እስከምቀርጽበትና ቀርጬ እስከምሰራበት ጊዜ ድረስ የቲኬትና የቪዛ ዋጋ አንድ ላይ እስከ 85 ሺህ የኢትዮጵያን ብር ይፈልጋል። እዚህ ሀገር መታችሁ ስራም ለመፈለግ ሆነ መኖሪያ ፈቃድ ለማውጣት የ2 ወር ቪዛ ገዝታችሁ ትመጡ የተሻለ ነው። ስለዚህ የ2 ወር ቪዛ እና የደርሶ መልስ የአየር ቲኬት ከአዲስ አበባ ተደርጎ ቢቆረጥላችሁ እስከ 85 ሺህ ብር አካባቢ የኢትዮጵያን ብር ይፈልጋል ማለት ነው። ስለዚህ ይህን 85 ሺህ ብር ከከፈላችሁ በኋላ የቤት ኪራይ ነው ሌላኛው ወጪ። የቤት ኪራይ እዚህ ሀገር በ bed space የሚባል አለ። Bed space ወይም ደግሞ ኪራይ መከራይ ከፈለጋችሁ ከ700 ድርሃም እስከ 1500 ድርሃም አካባቢ ዱባይም ሻርጃም መኖሪያ ታገኛላችሁ። ይሄም ደግሞ በኢትዮጵያ ብር እስከ 25 ሺህ ብር አካባቢ ለአንድ ወር ኪራይ ይፈልጋል ማለት ነው። 2 ወር ያው 50 ሺህ ብር ማለት ነው። በቀጣይ ደግሞ ሌላ ወጪ ሊሆንባችሁ የሚችለው ነገር ምንድን ነው? የምግብና ትራንስፖርት ነው። ምግብና ትራንስፖርት በአንድ ወር ውስጥ ሁለቱን ጨምሮ 500 እስከ 600 ድርሃም አካባቢ ሊፈጅባችሁ ይችላል። የስልክም ከጨመረ እስከ 700፣ ይህም ደግሞ ግፋ ቢል በወር እስከ በኢትዮጵያን ብር እስከ 25 ሺህ ብር አካባቢ ማለት ነው። ስለዚህ እነዚህ ናቸው በአንድ ወር ውስጥ ልታወጡ የምትችሏቸው ወጪዎች ማለት ነው። ስለዚህ ይሄን አውጥታችሁ ከመጣችሁ በኋላ እዚህ የሚቀጥራችሁ ድርጅት ስታገኙ የሚቀጥራችሁ ድርጅት ነው መኖሪያ ፈቃዳችሁን የሚሰራላችሁ። እንዳገኛችሁት ስራ ደግሞ ብዙዎቹ ስራ እዚህ ሀገር ያሉት ምንድን ነው፣ ማረፊያም ይሰጣሉ፣ ምግብም ያላቸው ስራዎች አሉ እና ይሄ ወጪ በጣም ወደ ታች ይቀንሳል ማለት ነው። እነዚህን ስራዎች ካገኛችሁ፣ መኖሪያ ፈቃዳችሁን ካወጡላችሁ በትንሹ እስከ 2 ዓመት ድረስ ዩናይትድ አረብ ኤምሬትስ ውስጥ ለመኖር legal ትሆናላችሁ ማለት ነው። ስለዚህ ወደ እኔ ነጥብ ስመጣ አንድ ሰው ቢያደርግ ብዬ የማስበው ወይም እኔም ደግሞ ያደረኩት ነገር ምንድን ነው? እዚህ ሀገር ላይ በራሴ መጣሁኝ፣ ቲኬትና ቪዛዬን ቆርጬ በራሴ መጣሁኝ፣ እዚሁ ስራ አገኘሁኝ፣ እዚሁ ቤት ተከራየው በራሴው ማለት ነው። ስለዚህ ይሄን አድርጌ በጣም ብዙ በጣም ብዙ ብር ከፍለው የሚመጡትን ሰዎች እኔ በጣም በትንሽ ብር በእነዚህ ወጪዎች ብቻ እዚህ ሀገር ኑሮዬን ጀምሬያለሁ ማለት ነው። ስለዚህ እናንተም ደግሞ ይሄን ብታደርጉ ብዬ እመክራለሁ። 300 ሺህ ብር አውጥታችሁ ለእንትን ነው፣ ለቪዛ ነው፣ ለምናምን የሚባለው ነገር ብዙ ጊዜ አስተማማኝ አይደለም። ብዙ ጊዜ አስተማማኝ አይደለም። ራሳችሁ መታችሁ ግን ይሄን ስራ ብትፈልጉ ስራውን ካገኛችሁ በነፃ ID ያችሁን ይሰሩላችኋል። 2 አመት እዚያ ሀገር ተቀጥራችሁ መስራት፣ መኖር፣ መንቀሳቀስ እንደልባችሁ ትችላላችሁ ማለት ነው። በጣም ታማኝ የሆኑ በስራ የሚወስዱ ሰዎች አሉ። እነሱ እንዳሉ ሆነው እነሱን በደንብ መረጃ ከሰበሰባችሁ በኋላ ብትከፍሉ ይሻላል ባይ ነኝ። አንዳንድ ሰው እንዲሁ ብቻ 300 ሺህ ብር ስለተባለ መኪናውን ቤቱን እየሸጡ እዚህ ሀገር እየመጡ በጣም እየተቸገሩ ያሉ ሰዎች አሉ። እውነት ነው፣ ስራውን ማግኘት አንዳንድ ጊዜ ትንሽ አስቸጋሪ የሚያደርጋቸው ነገሮች አሉ። ግን አስቸጋሪ ከመሆኑም በላይ ደግሞ የራስን 300 ሺህ ብር ያህልን ክፍያ ከፍሎ ስራ ትገባለህ ብሎ መጥቶ ደግሞ ስራ አለመግባት ይብስ ያናድዳል፣ ይብስ ችግር ውስጥ ይከታል። ምክንያቱም ይህን ብር የሚከፍሉት ልጆች በራሳቸው አይደለም፣ ቤተሰብ ተቸግሮ የሆነ ንብረት ተሽጦ ነው። እና ይህንን ከማድረጋችሁ በፊት ግን በራሳችሁ መታችሁ እዚህ ብትሞክሩ፣ እዚህም ሀገር ደግሞ ሆነው ታማኝ የሆኑ ስራ አገናኝ ኤጀንሲዎች አሉ። ከነሱ ጋር ሆናችሁ ስራ ብትፈልጉ የተሻለ ነው። የተወሰነ ብር ለነሱ ከፍላችኋቸው ስራ ያስገቧችኋል። Directly ራሳችሁ እዚሁ መታችሁ ብትፈልጉ የሚለውን ሀሳብ ለእናንተ share ለማድረግ ነው። እንግዲህ walk እያደረግን እቺን ሀሳብ እንጫወት እናውራ ብዬ አስቤ ነው። የምታምኗቸውን፣ የምትሰሟቸውን፣ ገንዘባችሁን አውጥታችሁ የምትሰጧቸውን ሰዎች በጣም መጠንቀቅ ይኖርባችኋል። ብዙ ሰው ብዙ scammer ኦች አሉ። ኢትዮጵያኖችም የሌላ ሀገር nationality የሆኑ ሰዎችም scammer የሆኑ ሰዎች በጣም አሉ። ስለዚህ ይሄ መረጃ ከጠቀማችሁ like እና comment ማድረግ እንዳትረሱ። Share ብታደርጉልን እኛን ትደግፉናላችሁ፣ ታበረታቱናላችሁ። ወይም ግልጽ ያልሆነላችሁ ነገር ካለ ያው comment ላይ እንደተለመደው ማሳወቅ ትችላላችሁ። እኔ በተቻለኝ ፍጥነት መልስ ለመስጠት እሞክራለሁ።